ሁቱትሲ ክፍል 1። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። የዘላለማዊ ጸደይ ምድር። የተወለድኩት በገነት ነው። ስለ ትውልድ ሀገሬ በልጅነት ዘመኔ የሚሰማኝ ይህ ነበር። ሩዋንዳ በመካከለኛው አፍሪካ እንደ ጌጥ ጣል የተደረገች ትንሽ ሀገር ነች። በጣም ማራኪ ውበት ስላላት በለምለም ሸንተረሮቿ ጭጋግ በሸፈናቸው ተራሮቿ፣ በአረንጓዴ ሸለቆዎቿና በአንጸባራቂ ሐይቆቿ ተማርኮ ለምስጋና ወደ አምላክ አለማንጋጠጥ የማይታሰብ ነው። ከተራራዎቹ ቁልቁል የተለያየ ዝርያ ወዳላቸው የጽድ ጫካዎች የሚወርደው ነፋሻ አየር በልዩ ልዩ አበባዎች መዓዛ የተሞላ ነው። አየሩም ሁኔታው ዓመቱን ሙሉ በጣም ተስማሚ በመሆኑ 19ኛው ክፍለ ዘመን መጨረሻ አካባቢ ወደ ስፍራው የመጡት የጀርመን ሰፋሪዎች ሀገሪቱን የዘላለማዊ ጸደይ ምድር ብለው ሰየሟት። ውድ ሀገሬን በደም ጎርፍ እንድትታጠብ ያደረጓት ለጅምላ ጭፍጨፋ መነሻ የሆኑት እርኩሳን ኃይሎች በልጅነቴ ተሰውረውብኝ ነበር። በልጅነቴ የማውቀው ነገር የከበበኝን አማላይ መልክዓ ምድርና የጎረቤቶቼን ደግነት፣ የወላጆቼንና የወንድሞቼን ጥልቅ ፍቅር ነበር። በቤታችን ዘረኝነትና ምክንያት የለሽ ጥላቻ በፍጹም አይታወቁም። ሰዎች የተለያየ ጎሳና ዘር እንዳላቸው እንኳ ግንዛቤው አልነበረኝም። ቱትሲና ሁቱ የሚባሉትን ቃላት ቢሆንም ትምህርት ቤት እስከገባሁበት ጊዜ ድረስ አልሰማኋቸውም። በሰፈሬ ትናንሽ ልጆች ከቤት ወደ ትምህርት ቤት ብቻቸውን ጭር ባለው 13 ኪሎ ሜትር መንገድ ሲመላለሱ ወላጆቻቸው ልጄን ይጠልፉብኛል ወይንም በማናቸውም መንገድ ይጎዱብኛል ብለው አይጨነቁም። ልጅ ሆኜ በጣም የምፈራው ነገር በጨለማ ብቻዬን መሆንን ሲሆን ከዚያ በተረፈ ግን ሰዎች የሚከባበሩበትን የሚተሳሰቡበትንና ደስተኛ ይመስለኝ በነበረ መንደር ውስጥ ከቤተሰቤ ጋር የምኖር በጣም ፍልቅልቅ ልጅ ነበርኩኝ። የተወለድኩት በምዕራብ ሩዋንዳ የኪቡዬ ክፍለ ሀገር በማታባ መንደር ነው። ቤታችን ከኪቩ ሐይቅ ትይዩ በሚገኝ ኮረብታ ላይ ያለ ሲሆን ሐይቁም ከፊታችን እስከ ዓለም ጠርዝ የተዘረጋ ይመስላል። ጠዋት ሰማዩ ከጠራ በሐይቁ በሌላኛው ጠርዝ በጎረቤት ሀገር ዛይር፣ በአሁኑ አጠራሯ ኮንጎ ዴሞክራቲክ ሪፐብሊክ፣ ያሉትን ተራሮች አያለሁ። ከቤታችን ወደ ሐይቅ የሚወስደውን አስቸጋሪ ቁልቁለት መውረድ ከአስደሳች የልጅነት ትዝታዎቼ አንዱ ነው። የማለዳው ጤዛ በንጋቷ ፀሐይ ላይ ተኖ የሚያልቅበት ጊዜ ሲቃረብ ከአባቴና ከወንድሞቼ ጋር ወደ ዋና ወርዳለሁ። ውሃው ሞቃት፣ የአየሩ ቅዝቃዜ ውርር የሚያደርግና ከሐይቁ ዳርቻ ያለው የቤታችን እይታ ዘወትር አማላይ ነበር። አቀበቱና በእግራችን የምንረግጠው አሳሳች ልል አፈር ወደ ቤት የምናደርገውን የመልስ ጉዞ አስፈሪም አስደሳችም ያደርጉታል። ብዙውን ጊዜ ስለሚያንሸራትተን ገደል ገብቼ ሐይቅ ውስጥ እንዳልወድቅ እፈራለሁ። አባቴም ሁልጊዜ ስፈራ ስለሚያውቅ እቤት እስክንደርስ ድረስ በእጁ ይደግፈኛል። ትልቅና ጠንካራም በመሆኑ በእነዚያ ትላልቅ እጆቹ በመያዜ ደህንነት ይሰማኛል። እንደ ተወደድኩም ይገባኛል። እንደዛ በፍቅር ጢል መደረግ ደስ ያሰኘኛል። ለዚህም ምክንያት የሆነው በተለይ አባቴ ምንም እንኳ እንደሚወደን ብናቅም በዘልማዳዊ መንገድ የሚያምን፣ ስሜቱን ብዙውን ጊዜ አውጥቶ የማያሳይና ወንድሞቼንም ሆነ እኔን እንደሚወደን የማይነግረን ሰው በመሆኑ ነው። ከዋና ስንመለስ ቆንጆዋ እናቴ በየቀኑ ወደ ትምህርት ቤት ከመሄዳችን በፊት የምትመግበንን ንጹህ ትኩስ የሩዝና የፎሶሊያ ቁርስ እየሰራች በኩሽና ስትባትል እናገኛታለን። ብርታቷ እኔን ከማስደነቅ ቦዝኖ አያውቅም። እማማ ሁልጊዜ ከቤተሰባችን አባላት ሁሉ ከእንቅልፍ ለመነሳት የመጀመሪያዋና ወደ መኝታ ለመሄድ የመጨረሻዋ ነበረች። ቤቱን እንደሚጠብቀው ለማሳደድ፣ ልብሶቻችንን ለማስተካከል፣ መጽሐፍቶቻችንን በቤት ቤት የሚጠብቁንን ጉዳዮች ለማዘጋጀትና የአባቴን የሥራ ወረቀት ለማደራጀት ከሁላችንም በፊት ቀድማ እየተነሳች ትለፋለች። ልብሶቻችን ሁሉ እሷው በልካችን ትሰፋለች፣ ጸጉራችንን ትቆርጣለች፣ ቤቱንም በእጅ ስራዎች ጌጦች ታሸበርቀዋለች። ለቁርሳችን የሚሰራው ፎሶሊያ በሩዝ የሚለማው እኛ ጠዋት ከመኝታችን ሳንነሳ እማማ በምትንከባከበው በጓሮ አትክልት ማሳችን ነው። አህሉን ቃኝታ ለቀን ሰራተኞች የእርሻ መሳሪያዎች ታከፋፍልና ላሞቻችንና ሌሎች እንስሶቻችንን እንዲቀለቡና እንዲታጠቡ ታደርጋለች። እነዚህን የማለዳ ስራዎቿን ከጨራረሰች በኋላ እኛን ወደ ትምህርት ቤት ትሸኝና በእግሯ ቁልቁል መንገዱን ይዛ የሙሉ ጊዜ የማስተማር ስራዋን ለመጀመር በአቅራቢያችን ወዳለው አንደኛ ደረጃ ትምህርት ቤት ትሄዳለች። ወላጆቼ መምህራን ነበሩ። ድህነትንና ረሃብን ብቸኛው መመከቻም ትምህርት እንደሆነ በጽኑ ያምናሉ። በቆዳ ስፋቷ ከሞላ ጎደል ጅቡቲን የምታክለው ሩዋንዳ ከአፍሪካ ትናንሽ ሀገራት አንዷ ብትሆንም በአህጉሩ በከፍተኛ የሕዝብ ጥግግት ተጠቃሽና ከዓለምም ድሃ ሀገራት አንዷ ነች። እናትና አባቴ ከየቤተሰቦቻቸው የመጀመሪያዎቹ የሁለተኛ ደረጃ ትምህርት ያጠናቀቁ ሲሆኑ ልጆቻቸው እነርሱ ከደረሱበትም በላይ እንድንደርስላቸው ቆርጠዋል። አባባ ጠንክሮ በመስራትና በሕይወቱ ሙሉ በማጥናት አርአያ ሆኗል። በስራ ሕይወቱ ብዙ ክብሮችንና እድገቶችን ያገኘ ሲሆን በአጭር ጊዜም ከአንደኛ ደረጃ መምህርነት ወደ መለስተኛ ሁለተኛ ደረጃ ትምህርት ቤት ርዕስ መምህርነት አድርጓል። በኋላም በአውራጃችን ላሉት ለሁሉም የካቶሊክ ትምህርት ቤቶች ዋና አስተዳዳሪ ሆኖ ተሹሟል። በሩዋንዳ እያንዳንዱ የቤተሰብ አባላት ልዩ የሆነ መጠሪያ ስም አለው። ለእያንዳንዱ ልጅ ወላጆች ልጁ ሲወለድ እናቱ ወይንም አባቱ መጀመሪያ ባዩት ጊዜ የተሰማቸውን ስሜት የሚያንጸባርቁበት ስም ይሰጡታል። ኬንያ ሩዋንዳ በሚባለው የሀገራችን ቋንቋ የኔ ስም ኤሊባስ ትርጉሙ መንፈሰ ብሩህና ግሩም ጸዳል ያላት ማለት ነው። ይህንን ስም ያወጣልኝ አባቴ ከተወለድኩበት ቅጽበት ጀምሮ ምን ያህል እንደሚወደኝ ስሜ ሁልጊዜ ሲያስታውሰኝ ይኖራል። የአባቴ ስም ሊዮናርዶ ነው። የእናቴ ደግሞ ማሬሮስ ሲሆን እናቴን ባልንጀሮቿ ሮዝ እያሉ ይጠሯታል። በ1963 ክረምት በአንደኛዋ ያክስቴ ልጅ ቤት ወላጆቼ ወደ ጋራ ጓደኛቸው ሰርግ ሲሄዱ ይገናኛሉ። ሲተዋወቁ አባቴ ጸጉሩ አድጎ እንደ ነገሩ ስለነበር እናቴ አየት አድርገው ከንፈሯን መጠጠችለት። ጸጉርህ እንደዚህ ሆኖ ሰርግ ልትሄድ ነው? በማለት በቁጭት ጠየቀችው። አባቴ ጸጉር አስተካካይ ማግኘት እንዳልቻለ ገልጾ ምን ላድርገው ብለሽ ነው በሚል ስሜት ትከሻውን ነቀነቀ። ወዲያውኑ እዚያው እናቴ መቀስ ፈልጋ አባቴን አመቺ ስፍራ አስቀመጠችና ጸጉሩን ማስተካከል ጀመረች። ጸጉር ቆረጣውን እንዳሳመረችው አይጠረጠርም። ከዚያን ጀምሮ አልተለያዩም። በአንድ ዓመት ጊዜ ውስጥ ተጋብተው አባቴ ከዛ በኋላ እናቴን እንጂ ሌላ ማንንም ሰው ጸጉሩን እንደማያስተካክለው አረጋገጠ። ወላጆቼ በማስተማር ስራቸውና አያቴ የሰጣቸውን መሬት በማረስ ባቄላ፣ ሙዝ፣ ቡና እያመረቱ ይሸጡ ነበር። ከሚያገኙት ገቢ ትንሽ ገንዘብ መቆጠብ ቻሉ። በምዕራቡ ዓለም ደረጃ ልከኛ ሊባል የሚችለው በመንደራችን በጣም የቅንጦት የሚባለው ቤታችን አባቴ ንድፉን አውጥቶ የገነባው ነው። ማዕድ ቤት፣ መመገቢያ ክፍል፣ የየራሳችን መኝታ ቤቶች፣ የእንግዳ ቤትና የአባቴ የግል ስራ ማከናወኛ ክፍል ያጠቃልላል። የራሱ በር ያለው የቀን ሰራተኞቻችንን የሚያሳልፉበት ተቀጥላ ግቢና ለእንስሶቹም ራሱን የቻለ ከግቢው የተለየ በረት ስለነበረን ላሞቹ ከእኛ ጋር ቤታችን ውስጥ አይተኙም። አባቴ በቤታችን ጣራ ላይ የሚያርፈውን የዝናብ ውሃ ያጠራቅመው ስለነበር ከኢቩ ሐይቅ ድረስ ውሃ መጎተት ቀርቶልናል። የገጠማቸውም የፀሐይ ብርሃንን ቀን ቀን አሙቀው ይዘው ማታ ማታ ለመብራት የሚጠቀሙ ዕቃዎች ምሽት የአንድ ሰዓት ብርሃን ይሰጡናል። እኛ እንኖርበት በነበረው የሩዋንዳ ክፍል ተሰምቶ በማይታወቅ ሁኔታ ሁለት ተሽከርካሪዎች ነበሩን። አባቴ የሩቆችን ገጠራማ ትምህርት ቤቶች ለመጎብኘት የሚንቀሳቀስበት ቢጫ ዶቅዳቄ በሰንበት እምነት ቦታ ለመሳምና ዘውዳችንን ለመጠየቅ የምንጠቀምባት ትንሽ ተሽከርካሪ ነበረች። አንዳንድ የሰፈራችን ሰዎች ሀብታም ባንሆንም ናችሁ ይሉናል። ሀብታም ለአብዛኞቹ ሩዋንዳውያን ተመሳሳይ ናቸው። በመንደራችን ማንም ሌላ ሰው ዶቅዳቄ አልነበረውም። ከዚህ የተነሳ እናቴ ሁልጊዜ አባቴ ጭር ባለ ተራራ ሲሄድ በሽፍቶች እንዳይጠቃ ትጨነቃለች። ስለ ቤተሰቦቿ መጨነቅ ልማዷ ሲሆን ከአንድ ምሽት በላይ ከቤት ስንርቅ ሁልጊዜ ማታ ማታ በሬዲዮ የሚነገረውን የሐዘን መግለጫ እስከ መከታተል ትደርሳለች። ከቶ ላይሳካልኝ እማማ ስለ መጥፎ አጋጣሚ አብዝተሽ ከምትጨነቂ እስኪ ደግ ደጉን ተመኚ እላታለሁ። አያማኪል አንድ ሰው ከልጆቼ አንዱን ወይንም አባትሽን እንዲህ ያለ ክፉ ነገር ደረሰበት ብሎ በሩን ቢያንኳኳብኝ እኮ አልችለውም። ከማናችሁም በፊት እኔ እንድሞት ነው ጸሎቴ። ለጤናችንና ለደህንነታችን ያለማቋረጥ ትጸልያለች። ወላጆቼ ጽኑ የሮማ ካቶሊካዊ የነበሩ ሲሆን እምነታቸውንም ለእኛ አስተላልፈውልናል። እቤት የምሽት ጸሎት ማድረስ ልማዳችን እንደሆነው ሁሉ የእሁድን ቅዳሴም አናስተጓጉልም። እኔ በበኩሌ ጸሎት ማድረግ፣ እምነት ቦታ መሄድና ፈጣሪ ጋር የሚያገናኘኝን ማንኛውንም ነገር ማድረግ እወዳለሁ። እናቴ እንደሆነች በማመን በተለየ ሁኔታ ስወዳት እኖራለሁ። ለምን እንደሆነ ባላውቅም ጸሎት ማድረግ እወዳለሁ፣ ያስደስተኛል። በእርግጥ በጣም ያስደስተኝ ስለነበር በ10 ዓመቴ አንድ ቀን ከጓደኛዬ ከዣኔት ጋር ከትምህርት ቤት የቤተሰባችን ጥሩ ወዳጅ የነበሩትንና እንደ አያቴ የማያቸውን ብልህ አረጋዊ አባ ክሌሜትን ለመጠየቅ ጠፍቼ ሄድኩኝ። ዣኔትና አባ እሳቸው ጋር ለመድረስ በእግራችን 11 ኪሎ ሜትር ሜዳና ጫካ ተጓዝን። ወንዝም አቋረጥን። ሞቅ አድርገው ሰላም ያሉን ቢሆንም መኖሪያቸው ጋር ስንደርስ በጣም ደክሞን እያለከለክን ረጥበንና ቆሽሸን ስለነበር ሀሳብ ገብቷቸዋል። ሲቀበሉን ዠቅ ያለው ነጭ ልብስ ተክኗቸውን ለብሰው እጆቻቸውን ዘርግተውና የሚያምር መቁጠሪያ በአንገታቸው አድርገው ልክ እንደ መልአክ መስለዋል። ምንድን ነው ልጆቼ፣ ምን ልርዳችሁ ሲሉ ጠየቁ። አባ ሕይወታችን ተበላሽቷል፣ እባክዎ ያግዙን አለች ጃኔት። ልክ ነው አባ ስል ተስማማሁ። አስበንበታል። እኛ ወደ እርስዎ መጠጋት እንፈልጋለን። ምንም እንኳ ሳቃቸውን እንደደበቁ እርግጠኛ በሆንም እናንተ ወደ እኔ መጠጋት ትፈልጋላችሁ በዚህ ዕድሜያችሁ አሉ። ራሳቸውንም በመስማትና በቁም ነገር እየነቀነቁ እጆቻቸውን ራሶቻቸው ላይ አድርገው ልዩ ቡራኬ ሰጡን። ፈጣሪ እነዚህ ውድ ልጆችህን ባርካቸው፣ ከክፉ ጠብቃቸው፣ በእድሜ ዘመናቸው ሁሉ ካጠገባቸው አትለይ። ከዛም አየት አደረጉንና አሁን ወደ ቤታችሁ ሂዱ፣ ከ18ኛ ዓመት ልደታችሁ በኋላ ተመልሳችሁ ኑ፣ የዚያን ጊዜ እናንተ እንደኔ መሆን ትችላላችሁ ብሎ አሰናበታቸው። ወላጆቼ ጽኑ የእምነት ሰዎች ነበሩ። ሰዎች ለእናንተ ሊያደርጉላችሁ የሚፈልጉትን አድርጉላቸው በሚለው በወርቃማው ሕግ ስለሚያምኑ ጎረቤቶቻችንን በደግነትና በአክብሮት እንድንቀርብ ያስተምሩናል። ከመንደራቸው ጋር ጥብቅ ቁርኝነት እንዳላቸው ስለሚሰማቸው የበለጸገና ስሙር ማህበረሰብ ለመፍጠር በሕይወት ዘመናቸው ሙሉ ግረዋል። አባቴ ብዙ ሰንበቶችን የበጎ አድራጎት ስራ ላይ ያሳልፍ የነበረ ቢሆንም ለእምነት ቤቶች መገንባት የመሰሉትን ስራዎች ወጪዎችን ከኪሱ እየሸፈነ ይሰራል። ለድሃ ህጻናት የትምህርት ዕድል የሚሰጥ ተቋም አቋቁሞ ከሩዋንዳ ጥቂት የቡና አምራቾች ሁለገብ የህብረት ስራ ማህበራት አንዱን በመመስረት ደርዘን የሚደርሱ የቡና ገበሬዎችን ከትርፋቸው ትንሽ ገንዘብ ለተቋሙ እንዲሰጡ ከተስማሙ በኋላ መሬት ላይ ከኪራይ ነፃ ያሰራል። መርሃ ግብሩ በጣም ስኬታማ ስለሆነ በተወሰነው ገንዘብ የማህበረሰብ ማዕከል መመስረት፣ ለወጣት የእግር ኳስ ሜዳ መስራትና ለትምህርት ቤቱ አዲስ ጣራ ማልበስ ችሎ ነበር። እናቴም ብትሆን በብዙ መልካም ስራዎቿ ትታወቃለች። የተቸገረን ሰው አታልፍም። ቀን ጎሎባቸው ወድቀው በእግራቸው መቆም እስኪችሉ ድረስ መቆያ ቤት የሚፈልጉ ሰዎችን ሁልጊዜ በቤታችን ታኖራለች። እናቴ የዕለት ስራዋን ከጨረሰች በኋላ ተማሪዎችን በነጻ ታስጠናና እድሜ ልኳን ለሴት ተማሪዎች የደንብ ልብስ ለመስፋት ግብአቶችን ትገዛ ነበር። አንዴ ጎረቤታችን ለልጇ የሙሽራ ልብስ መግዛት አለመቻሏ አሳስቧት ለእናቴ ስታዋያት ሰማሁ። ሮዝ፣ የገዛ ልጄን በአሮጌ ልብስ ወደ አዲሱ ሕይወቷ የምልካት እንዲሁ ምን አይነት እናት ብሆን ነው ስትል ሴትዮዋ አዋየቻት። የምሸጥ ፍየል ቢኖረኝ በሰርጓ ቀን ሽጬም ቢሆን እገዛላት ነበር ስትል ሴትዮዋ አዋየቻት። ብቻ ልጄን እንደዚህ አድርጌ መላክ አልፈልግም። እናቴ በፈጣሪ እምነት ካላት እንደሚሰጣት በመግለጽ እንዳትጨነቅ ነገረቻት። በቀጣዩ ቀን እናቴን ከወርሃዊ ደሞዟ ላይ የቆጠበችውን ገንዘብ ስትቆጥር አየኋት። ወደ መንደሩም በእግሯ ሄዳ እጆቿ በአብረቅራቂ ብትን ጨርቆች ተሞልተው ወደ ቤት ተመልሳ መጣች። ሌሊቱን ሙሉ ተቀምጣ ለሴትየዋ ልጅና ለሁሉም ሚዜዎች ቀሚሶቹን ስትሰፋ አደረች። እናቴና አባቴ መንደሩን በሙሉ እንደ ዘመዳችን ስለሚያዩ መንደርተኞችም በበኩላቸው ብዙውን ጊዜ እንደ ወላጆቻቸው ነበር የሚያያቸው። ለምሳሌ አባቴ በክልሉ የተማረ አስተዋይና ፍትሃዊ ሰው ተብሎ ይታሰብ ነበር። ስለሆነም ሰዎች በቤተሰብ ጉዳይ፣ በገንዘብ ችግርና በንግድ ሀሳቦች ላይ ምክሩን ፈልገው ብዙ ርቀት ተጉዘው ይመጣሉ። ግጭቶችን እንዲፈታላቸውና ባለጌ ልጆቻቸውን እንዲያርምላቸው ይፈልጉታል። አብዛኛውን ጊዜ በሰፈራችን ያለ ችግር የእኛን በር በማንኳኳትና በሚከተለው ልመና ይታጀባል። እባክህን አባታችን ልትረዳን ትችላለህ? ምክርህን እንፈልጋለን። ምን ብናደርግ ይሻላል? አባቴ ሰዎችን ወደ ቤት በማናቸውም ሰዓት ላይ ይጋብዝና ችግሮቻቸው መፍትሄ እስኪያገኙ ድረስ ያዋያቸዋል። ጥሩ ሽማግሌ ሰዎችን የራሳቸውን ችግር በራሳቸው እንደፈቱ ያህል እንዲሰማቸው የሚያደርግ ሰው ነው። እናቴም ከባሎቻቸው ጋር ችግር ውስጥ በሚገቡ ሴቶች ለምክር ትፈለጋለች። ባሳለፈቻቸው ዓመታት በሙሉ ከጎረቤቶቻችን ብዙዎቹ በአንድ ወቅት ተማሪዎቿ ስለነበሩ አብዛኞቹ መንደርተኞች መምህርት ይሏት ነበር። ወላጆቼ ለመንደራቸው ኃላፊነት እንዲሰማቸው ሁሉ በእርግጠኝነት ለልጆቻቸውም ያስባሉ። በተቻላቸው መጠን ከእኛ ጋር ብዙ ጊዜ ያሳልፋሉ። አባቴ አንድ ምሽት ስራ ቦታ በማምሸት መጠጥ ለመጠጣት ከጓደኞቹ ጋር ሄዶ ወደ ቤት ሲመጣ ተኝተን ይደርሳል። ትንሽ ሞቅ ቢለውም በፍቅር ተሞልቶ ልጆቼ የት አሉ? የምወዳቸው ልጆቼስ የት አሉ? ብሎ ይጠይቃል። እናቴ ተኝተዋል፣ መተኛት ስላለባቸው ተኝተዋል። ልታያቸው ከፈለግ በጊዜ መምጣት ነበረብህ ብላ ትቆጣዋለች። በቃ እራት ብቻዬን አልበላም ይልና ቀስ ብሎ ሁላችንንም ከመኝታችን ያስነሳናል። እሱ ራት ሲበላና ስላዋዋሉ ሲነግረን የሌሊት ልብስ ለብሰን በጠረጴዛው ዙሪያ እንቀመጣለን። እያንዳንዷን ደቂቃ እንዴት እንዳጣጣምናት አባታችን እራቱን በልቶ ከጨረሰ በኋላ ሁላችንንም ሳሎን ያንበረክከንና የምሽት ጸሎታችንን እናደርስ ይለናል። ጸሎታቸው እኮ አደርሰዋል። ነገ እኮ ትምህርት አለባቸው። ምን እነርሱ ብቻ እኔስ ብሆን እንደምታውቂው ነገ ስራ አለብኝ። ሮዝ፣ ብዙ ጸሎት ማድረግ የለብሽም? ልክ ነኝ? አዎ አባባ እላለሁ አፍሬ። አባቴን አመልከው ስለነበር እንደዚህ አይነት ወሳኝ ጥያቄ ስለጠየቀኝ ደስታ ተሰማኝ። የአባቴ ኮስታራ መሳይ ገጽታ የማይኖርባቸውንና የእነሱን ፍቅር ማየት ለኛ ቀላል የሚሆንባቸው እንደዚህ ያሉ አስደናቂ ጊዜያት ነበሩን። በቤተሰባችን ውስጥ አራት ልጆች ነበርን። እኔና ሶስት ወንድሞቼ። ትልቁ ወላጆቼ ከተጋቡ ከአንድ ዓመት በኋላ በ1965 የተወለደው ኤማይብል ነው። ልጅ ሆኖ ኤማይብል ከቤተሰባችን በጣም ኮስታራው ነበር። ጸጥ ያለና የሚብሰለሰል ስለነበረ የቤተሰቡ ቄስ እያልን እንቀልድበታለን። እናታችን የበኩር ልጇ በመሆኑ ከሁላችንም አስበልጣ ብትወደውም ኤማይብል ግን እናታችን በምታደርግበት ተጨማሪ ትኩረት ራሱን ዝቅ ዝቅ ለማድረግ፣ አይናፋር ለመሆንና ለመሸማቀቅ በቃ። ለሰው የሚመች ስብዕና አለው። ረብሻንም አምርሮ ይጠላል። ሌሎቹ ልጆች ቤቱን ሲረብሹና እርስ በርሳቸው ሲጣሉ በመካከላቸው ይገባና ይገላግላል። አባታችን በማይኖርበት ጊዜ ኤማይብል የራሱን ቦታ በመተካት የቤት ስራችንን መስራታችንን፣ የማታ ጸሎት ማድረሳችንንና በሰዓቱ መተኛታችንን ያረጋግጣል። ከዛም በኋላ አምሽቶ በሮቹን መቆለፋቸውንና ቤቱ ሌሊቱን አስተማማኝ መሆኑን ይቆጣጠራል። ሰውነቱ ከእድሜው በላይ ቢያስመስለውም እኔ ግን ስለ አዋዋሌ ለመጠየቅ የማይቦዝን፣ በትምህርት ቤቴ እንዴት እየገፋሁ እንደሆነና ጓደኞቼ በደህና ይቀርቡኝ መሆኑን የሚጠይቀኝ አፍቃሪ ወንድሜ ነበር። በእኔና በኤማይብል መካከል የ5 ዓመት የዕድሜ ልዩነት ያለ ሲሆን እንደ ልጅነታችን እርስ በርስ ለመተዋወቅ ችግር ፈጥሮብናል። ወንድሜ ወደ አዳሪ ትምህርት ቤት ሲሄድ የ7 ዓመት ልጅ ሲሆን ከዛም በኋላ እርስ በርስ የምንተያየው በበዓላት ቀንና በድግሶች ጊዜ ሆነ። ከቤት የሄደ ዕለት የሚያስጨንቀኝ የሆድ ህመም ያዘኝ። ትምህርት ቤቱ የሚገኘው በአቅራቢያችን ባለች ከተማ ቢሆንም ለእኔ ግን ወንድሜ ወደ ጨረቃ የሚሄድ መሰለኝ። የምወደውን ሰው በማጣቴ አካላዊ ህመም ሲሰማኝ ለመጀመሪያ ጊዜ ነበር። ከጥቂት ቀናት በኋላ እኛን ልጆቹን አባቴ ለኤማይብል ደብዳቤ እንድንጽፍለት ሲያደርገን ማለት የቻልኳቸውን ሁለት ነገሮች ነበሩ። በትላልቅ ቅጥልጥል ፊደላት የሚከተለውን ጻፍኩ። ውድ ኤማይብል፣ እወድሃለሁ፣ ናፍቀኸኛል፣ እወድሃለሁ። እሺ፣ የቀረ ነገር አለ፣ ይሄውም እናፍቅሃለሁ ነው። አባቴ ሲያነበው ሳቀ። የአያትሽን ቤት እንደጎበኘሽ ወይንም ወንድሞችሽ እንዴት እንደሆኑ ምንም የገለጽሽው ነገር የለም። ኤማይክልዬ፣ ትንሽ ወሬ ጨመር አድርጊና ላኪለት። እወድሃለሁ የሚለውን ቀንሰሽ እንደገና ለመጻፍ ሞክሪ ሲለኝ የሚሰማኝ ነው እኮ አባባ በማለት መለስኩኝ። ወንድሜን ከዛ ሳንሼ እንድወድ እንዴት እንደፈለገ ሊገባኝ አልቻለም። እና አባቴ ስለዛ ደብዳቤ እያነሳ ሁልጊዜ ይናፍቀኛል፣ ሁሌም ይቀልድብኛል። ኤማይብል ከተወለደ ከ2 ዓመት በኋላ ሌላኛው ታላቅ ወንድሜ ወደ ዓለም መጣ። ስሙ ዳማሲን ሲሆን ጎበዝ፣ ተጫዋች፣ ቀልደኛ፣ ደግ፣ በማይታመን ሁኔታ ለሰው አሳቢና መቋቋም በማይችሉት መንገድ የሚወዱት ነው። በየቀኑ ያስቀኛል። ሳለቅስ እንዴት እንደሚያስቆመኝ ሁልጊዜ ያውቅባታል። ዳማሲን እስከ ዛሬ ድረስ ፈገግ ሳልል ወይንም ሳላለቅስ ስሙን መጥራት አልችልም። በ3 ዓመት ቢበልጠኝም እንደ መንትያዬ አየዋለሁ። የቅርብ ጓደኛዬና ነፍሴ ነበር። ሲከፋኝ ዳማሲን ደርሶ መንፈሴን መልሶ ያነቃቀዋል። ልክ እናቴ ወንዶቹ ልጆች እግር ኳስ እየተጫወቱ ግቢውን እንዳጸዳዳ ትዕዛዝ ሰጥታኝ እንደተናደድኩባት ዕለት ዳማሲን ጨዋታውን ትቶ ጓደኞቹን ረስቶ እኔን ሊያግዝ ወሰነ። ቀሚስ ለብሶ የሴት ስራ መቼም አያልቅ እያለ ድምፁን ከፍ አድርጎ የቁም መጥረጊያውን ያዝ አድርጎ ሲዘፍን እስኪ ደክመኝ አሳቀኝ። ከሰዓት በኋላ ከኔ ጋር ሲለፋ ዋለ። አልፎ አልፎ አስቸጋሪ ጸባይ ቢታይበትም ሁኔታዎች በደግ ማለቃቸው የተለመደ ነበር። የ12 ዓመት ልጅ ሳለ በሚስጥር የአባባን ተሽከርካሪ ተውሶ ራሱን በራሱ አነዳድ ለማስተማር ሞከረ። እንደ ወትሮ ቢሆን አባቴ ለጥፋቱ ክፉኛ ሊቀጣው ሲገባ ጉዳዩን ባወቀ ጊዜ ግን ይብሱኑ ልጁን አቀፈው። እናቴ በድንገት በተነሳባት ወቅት አስሟ አባቴ ለስራ ጉዳይ ከአካባቢያችን ርቋል። በከፊል ራሷን ስታና ለመተንፈስ ተቸግራ መሬቱ ላይ ወድቃለች። ክፍል 2 ይቀጥላል።